በዓሉ ግርማ ሕይወቱና ስራዎቹ በእንዳለጌታ ከበደ። የቀይ ኮከብ ዘመቻ ሲካሄድ ለዘመቻው ደግሞ ኦሮማይ ሲጻፍ፣ የቀይ ኮከብ ዘመቻ ሲካሄድ ስለ ዘመቻው ደግሞ ኦሮማይ ሲጻፍ፣ በኦሮማይ ሰበብ ደግሞ በዓሉ ግርማ ሲሰወር አስመራ የነበረ የቀድሞ የጦር አባልና የኢሰፓ አባል የነበረ ግርማ ሀብተየስ የተባለ የመቶ አለቃ የሰጠኝን መረጃ እዚህ ላይ ማካተት ተገቢ ነው። ኦሮማይ እንደወጣ ወዲያውኑ ጦሩ እጅ ገባ። ጦሩ እያነበበው ሳለ ታገደ፣ ተከልክሏል። መጽሐፉን በእጅ ይዞ የተገኘ እርምጃ ይወሰድበታል ተባለ። ማን መሞት ይፈልጋል? ያውም መጽሐፍ አነበብኩ ተብሎ። የያዝነውን አስረከብን፣ አቃጠልን። እኔ ወታደር በነበርኩበት ጊዜ ሁለት ስራ ሲከለከል አስታውሳለሁ። አንደኛ የድምፃዊ ውብሸት ፍስሐ አልበም ነው። የውብሸት አልበም እንደወጣ ወዲያውኑ ለጦሩ ተዳረሰ። ጦሩ ከአልበሙ ውስጥ አጥብቆ የወደደው ደግሞ አሁን የኔ አሟሟት አሟሟት ነው ወይ ጉች ጉች ያለ ጡት አንድ ቀን ሳላይ የሚለውን ዘፈን ነው። ይሄ ዘፈን ጦሩን ሆድ አስባሰው። ከሚስቱ ከ girlfriend ኡ በአጠቃላይ ሴት ከተባለ ነገር ከተለያየ ብዙ ጊዜ የሆነው ወጣት ነው። የቤተሰብ ናፍቆት አለ። በጦርነቱ መሰላቸት አለ። ሻዕቢያና ህወሓት ደግሞ እየበረቱብን ነው። ጦሩ በጄኔራሎቹ ተስፋ እየቆረጠ ነው። የራሱ ዕጣ ፈንታ ባሳሰበው ጊዜ ጉች ጉች ያለ ጡት አንድ ቀን ሳላይ የሚል ዘፈን ሲሰማ እውነት አሁን የኔ አኗኗር አኗኗር ነው ወይ ያለ አይገርምም። በአንድ ሳምንት ሁለት ሶስት ሰው ራሱን ማጥፋት ጀመረ። በዚህ የተነሳ አልበሙ ተከለከለ። አንድ ሰው አይደለም ሲያዳምጠው ሲዘፍነው ቢገኝ እርምጃ እንደሚወሰድበት ተነገረ። ቀጥሎ ኦሮማይ ተከለከለ። ኦሮማይ በትክክል የወታደሩን አሳዛኝ ሕይወት ያሳያል። አንዳንድ አለቆቻችን በተቀማጠለ ሕይወት እንደሚኖሩ ያሳያል። ብቻ ተከለከለ። ማንም ባነበበው ላይ መወያየት ፈራ። ዝም ዝም ሆነ። በኋላ ሻዕቢያ በራዲዮዋ ተረከችው። ተደብቀን ሰምተን እናውቃለን። የደርግ መንግስት ደግሞ ትረካውን እግር በእግር እየተከታተለ በጦሩ የሬዲዮ ፕሮግራም ማለባበስ ጀመረ። አንዴ ልቦለድ ነው ይላል፣ ሌላ ጊዜ ደግሞ አንድ ጸረ አብዮተኛ የጻፈው ነው ይላል። ብሽሽቅ በለው፣ ብሽሽቁ ቀላል መሰለ። ብቻ ሻዕቢያ አሸነፈች በንትርኩ። በዚህ አስመራ ያሉ የጦር መኮንኖች እንደተናደዱ ሰምተናል። ያው በመጨረሻም ያየኸው ሆነ። በዓሉ ጠፋ፣ ተገደለ ተባለ። ግርማ እንደነገረኝ ኦሮማይ ማዕበል አስነስቷል። ከፍተኛ የጦር መኮንኖችን አስቆጥቷል። ሌተናል ኮሎኔል ፍስሐ ደስታ ከአስመራ የመጡት ከፍተኛ መኮንኖችና የደህንነት ሹሞች እነማን እንደሆኑ አልነገረኝም። ጓድ መንግስቱ ኃይለ ማርያም ከስልጣን ወርደው ወደ ዚምባብዌ ፈረጠጡ ከተባለ በኋላ እሳቸውን በተደጋጋሚ የማግኘት ዕድል የገጠማትና የእሳቸውንና የሌሎቹን የደርግ ዘመን አለቆች ትዝታዎች በሁለት ቅጽ ያሳተመችውን ገነት አየለን አግኝቼ ነበር። ገነት ኑሮዋ ፈረንሳይ ስለሆነ አልፎ አልፎ ካልሆነ በስተቀር ወደ ኢትዮጵያ ስለማትመጣ እሷን በአካል ማግኘት አስቸጋሪ ነበር። አበራ ለማ ነው ጉዳዩን ያቀለለልኝ። ልትነግርህ የሚገባ እውነት አለ ብሎ አገኘኋት። ሁለቱን ቅጾች ካሳተመች በኋላ በዓሉን በሚመለከት የደረሰችበት አዲስ እውነት ወይም እውነት የሚመስል ነገር አገኝ እንደሆነ ብዬ አንድ ሁለት ጥያቄ ሰነዘርኩላት። እሷ እንደነገረችኝ አስመራ የነበሩ የጦር መኮንኖችና የደህንነት ሰዎች በተለይ እነ ሻምበል ፋንታሁን ይህደጎ ጦሩ ስላለበት ችግርና ስለመሳሰሉት ጉዳዮች ሪፖርት ለማድረግ ጓድ መንግስቱ ቢሮ በገቡበት ጊዜ በበዓሉ ግርማ ኦሮማይ ሰበብ ስለተፈጠረው የመመሰቃቀል ስሜትም በቁጭት ነግረዋቸዋል። ይህንን የነገሯት ደግሞ ራሳቸው ጓድ መንግስቱ ኃይለማርያም ናቸው። ከገነት አየለ ባገኘሁት በዚህ መረጃ ሰበብ ከአንድ ጓደኛዋ ከሆነ የቀድሞ ጋዜጠኛ ጋር ስንወያይ እንዲህ አለኝ። አየህ ፈርታለች ማለት ነው፣ ወይም የተጠራጠረችው ነገር አለ። እንደዛ ባይሆን ኖሮ ጄኔራል ተስፋዬ ገብረ ኪዳን እነ መንግስቱ ኃይለማርያም ጋር ቀርቦ በዓሉ እርስዎን ስላንቆለጳጰሰ ነው ወይ በጦር መኮንኖች ላይ የሚዘባበት ልብ ወለድ ሲጽፍ በቸልታ ያለፉት? በኦሮማይ ሰበብ የጦሩ መንፈስ ታውኳል፣ ልቡ ተከፍሏል፣ ማኩተምተም ይዟል። እንዴት ከሥራ በማሰናበት ብቻ ይለቀቃል? በዚህም የተነሳ ብዙ የጦር መኮንን አቂሞቦታል ብሎ አሳብቋል። በዚህ ምክንያት ነው በዓሉ የተያዘው የተጨከነበትም። ይህን ራሳቸው ጓድ መንግስቱ ነግረውኛል ብላ ነግራኛለች። ላንተም ልትነግር ይገባ ነበር። እኔም ተመልሳ ስትመጣ ትነግረኝ ይሆናል። በነገራችን ላይ ጄኔራል ተስፋዬ ገብረ ኪዳን ኦሮማይን አንብቦ ጓድ መንግስቱ ፊት ቀርቦ አጼ ኃይለ ሥላሴ ከወረዱ ከሞቱ በኋላ ነው የሰደብናቸው የነቀፍናቸው በየአደባባዩ። እኛ ግን ይኸው በቁማችን አጠገባችን ባለ ሌላ የደርግ ባለስልጣን ብዕር ተብጠለጠልን። አይዞህ የሚል ሰው ከጀርባው ከሌለ በቀር እንዲህ አንደፈርም ነበር ማለቱን ሰምቻለሁ። አይዞህ የሚለው ሰው ማለቱም ራሳቸውን ነው። እርሶን መከታ ጋሻ አርጎ ቁጡ ነብር፣ ጥቁር እንቁ ምናምን ብሎ ያለ እርስዎ ፈቃድ ትከሻው ላይ ያረፈ ዝንቦውን የሚነካ እንደሌለ ተገንዝቦ ነው ያጠቃን ማለት ነው። አባባሉ ግልጽ ነው። ጄኔራል ተስፋዬ ገብረ ኪዳን ደግሞ ደፋር፣ ቆፍጣና፣ ያመነበትን የሚናገር፣ በቀላሉ እጅ የማይሰጥ ጦረኛ እንደሆነ አንብቤያለሁ አልኩት። ጓድ መንግስቱ ለጄኔራል ተስፋዬ ገብረ ኪዳን ሁለት ሶስት ጊዜ ትክክለኛ ደረጃውን ባልጠበቀ ሁኔታ ለከፍተኛ ማዕረግ አብቅተውታል። የሚወዱት፣ የሚፈሩት፣ የሚያከብሩት፣ የሚጠነቀቁት ይመስላል። መከላከያ ሚኒስቴር አድርገው ሹመውታል። በ1981 ዓ.ም በተደረገው መፈንቅለ መንግስት ተሳታፊ በሆኑ ተከሳሾች ላይ ዳኝነቱን እንዲሰጥ አድርገዋል። የስልጣን ዘመናቸው ሊያበቃ ዓመት ሲቀረውም የምክትል ፕሬዝዳንትነት ሹመት አከናንበውታል። ሻለቃ ጌታቸው ሮም ግን የኦሮማይ መጽሐፍ መታተም ካስቆጣቸው ባለስልጣናት መካከል ሌተናል ተስፋዬ ወልደ ኪዳንም፣ ተስፋዬ ገብረ ኪዳን ለማለት ነው፣ ይገኝበታል ይላል። ጄኔራሉ አቶ በዓሉ ግርማ ያደረግነውን ጦርነት በመጥፎ ተርጉሟል፣ እንደዚሁም የጦሩን ክብር አዋርዷል ባይ ነበር ይላል። ኦሮማይ የደርግ መኮንኖች በሕዝቡ ላይ የሚያደርሱትን በደል ክፉኛ ተችቷል። ጓድ መንግስቱን ከፍ ቢያደርግም ልቦለዱ ከስሮ ማንን መሾም እንዳለቦ አያውቁም፣ ግብታዊ ኖት የሚል መልእክት አለው ብሎ አንድ ከፍተኛ የደርግ ባለስልጣን ነግሮኛል። ትችቱ የሚሰነዘረው ደግሞ በተወላጆቹ በኤርትራውያን ብቻ ሳይሆን በደርግ ባለስልጣናትም ጭምር ነው። የሕዝቡ ልብ እንዲኮበለልና በአንድ ቃል መስካሪ በአንድ ምላስ ተናጋሪ እንዳይሆን ያደረገው አንዳንድ ኤርትራውያን ለሀገር አንድነት ከመቆም ይልቅ ከሻዕቢያ ጦር ወግነው የመገንጠልን ጥያቄ እንዲያቀነቅኑ ግፊት ያሳደረው በሕዝቡ ላይ የሚደርሰው በደል ልክ ማጣቱ ነው ይላል ኦሮማይ። በዓሉ ያላንዳች ፍርሃት ቀደም ብሎ ይጻፈው እንጂ በኋለኛው ዘመን እንደ ደጃዝማች ዘውዴ ገብረስላሴ ያሉ የታሪክ ሰዎችም ይህንን በደል ሳያሰምሩበት አልቀሩም። ኤርትራ እንድትገነጠል በ1970ዎቹ መጀመሪያ ክፍለ ሀገሪቷን ያስተዳድሩ የነበሩ የደርግ ሹማምንት ወሳኝ ሚና ተጫውተዋል። አውቀው በድፍረት ሳያውቁ በስተት ሕዝቡን ገፍተው ገፋፍተው ልቡን አወይነውበታል፣ አሸፍተውበታል፣ አሳምፀውበታል። በዓሉ ይህንን ያውቅ ነበርና ያለ ሰው ቢወዱት ምን ያደርጋል ሀገር ብሎ አይቶ እንዳላየ ሆኖ ማለፍ አልሆነለታልና ጻፈው። እንዲህ እንዲናገርም አደረገው ገጸ ባህሪውን። ያለ በቂ ማስረጃ ሰዎችን መያዝ፣ ማሰር፣ ለጥያቄ መጥራት የለብንም። ከዚህ አድራጎት የበለጠ ሰዎችን የሚያስበረግግ ነገር የለም። በ1967 በሺህ የሚቆጠሩ ሰዎች በርግገው ጫካ የገቡት በወንበዶች ጥሪ ወይም አንዳንድ ሰዎች እንደሚሉት ነጻነት ተቃርቧልና ወጣ ብለን አብረን ከበሮ እየመታን እንግባ በማለት ብቻ አይደለም። አብዛኛዎቹ ከፍርሃት የተነሳ ነበር የወጡት። ለደረሰው ሁኔታ በከፊል ልንወቀስ ይገባል። ፍርሃትና ሽብር በልባቸው ስለቅባቸው ምን ያድርጉ? ጅምላ ፍርድ፣ ጅምላ እስራት፣ ጅምላ ግድያ ከሆነ ሰዎች ሕይወታቸውን ለማዳን መሮጥ አለባቸው።
ያኔ ሽብርና ጥላቻ የፈጠሩት አብዮቱን የረዱ የሚመስላቸው አንዳንድ ጨቅላ ካድሬዎች ነበሩ። አንዳንድ ሆዳም ጉቦኞችም ነበሩ። ሆነ ብለው ችግሩን ለማባባስ ለአዳሪ ዓላማቸው አብዮቱን ለማጥላላት ስውር ተንኮል የሚሸርቡም ግለሰቦች ነበሩ። በእንቅርት ላይ ጆሮ ደግፍ እንዲሉ በ15ኛ ብርጌድ የሚካሄድ የአስመራ ከተማ የውስጥ ጥበቃ ኃላፊነት የተሰጠው ኃይል ነበር። በኤክስፖ ቅጥር ግቢ ውስጥ የራሱ የምርመራ ክፍል፣ የራሱ እስር ቤት፣ የራሱ ፍርድ ቤት ነበረው። እንደፈለገው ያስራል። ያለምንም ፍርድ የሞት ቅጣት ይበይናል። እዚያው ረሽኖ እዚያው ይቀብራል። የሚታፈሱት፣ የሚገረፉት፣ የሚታሰሩትና የሚረሸኑት ሰዎች አብዛኞቹ ጸረ አብዮተኞች ሆነው አልነበረም። በጉቦ በሴትና በግላዊ ቂም በቀል ምክንያት ነበር። ገንዘብ አለው፣ ቆንጆ ሚስት አለችው፣ ዛሬ ምን ያህል ብር ከባንክ አወጣ የሚሉ ቀላል ጥያቄዎች ለሞት የሚያበቁበትም ጊዜ ነበር። ልዩ ልዩ ተልእኮ ኖሯቸው ከበረሃ በወዶ ገብነት የሚመለሱት አንዳንድ ሰዎች ሆነ ብለው የሚሰጡትን መረጃ እንዳለ አሜን ብሎ የመቀበል ሁኔታ ስለነበረ ተገንጣዮች ለግድያ የሚፈልጓቸውን ሰዎች በዚሁ የውስጥ ጥበቃ ድርጅት በተዘዋዋሪ መንገድ ያስመቱ ነበር። የሞት አይናገርም፣ ጸጥ ብሎ ቀርቷል ብሎ ነበር በዓሉ ግርማ በኦሮማይ መጽሐፉ። በዓሉ በዚህ ልብ ወለዱ ውስጥ በኮሎኔል በትሩ ተሰማ አማካኝነት የዘረዘራቸው ግፎችና ጭቆናዎች የፈጠራ ውጤቶች አልነበሩም። የኖሩት ሁሉ መስክረዋል። ሻለቃ ዳዊት ወልደ ጊዮርጊስም ለጓድ መንግስቱ ኃይለማርያም በጻፋቸው ደብዳቤዎችና ባሳተማቸው ታሪካዊና ግለ ታሪካዊ መጻሕፍት ላይ ጉዳዩን ተንትኖ አቅርቦታል። የደርግ መኮንኖችን ኮንኗል። እነ ጄኔራል ተስፋዬ ገብረ ኪዳን ላይ ጣቱን ቀስሯል። ፍረጅ ኢትዮጵያ የሚለው መጽሐፍ ደግሞ እነዚህ በኦሮማይ ሰበብ ክብራቸው የተነካ ከፍተኛ የጦር አለቆች በዓሉን ለመወንጀል ግንባር ቀደም ተሰላፊ ሆነው መቅረባቸውን መስክሯል። ሻዕቢያም ኦሮማይን መጫወቻ ሜዳ አረገችው። አንዱን ከአንዱ ጋር የምታላጋበት ድንጋይ አረገችው። ጉዳዩን አጦዘችው። በኋለኛው ዘመን ደርግ ጄኔራል ታሪኩ አይኔ በሰራዊቱ ፊት እንዲረሸን ሲፈርድበት በጣቢያዋ ደርግ ቀኝ እጁን በግራ እጁ በላው ብላ ለጄኔራሉ ያዘነች መስላ የሰራዊቱን ሆድ እንዳስባሰችው ሁሉ ኦሮማይ ላይ የተጠቀሱ አንዳንድ ነገሮችም በሚመቻት መንገድ አቀነባብራ ሰራዊቱ ከጦር መኳንንቱ ጋር በጥርጣሬ እንዲተያይ ተጠቀመችበት። አውቃሚውን ሳታውቅ በዓሉ ግርማ ላይ ነገር አስጎነጎነችበት። የበዓሉ የሕማማት ጊዜ መጣ። ተሰቃየ፣ ተጨነቀም እንዲል ወንጌሉ። ተያዘ፣ ታሰረ፣ ተገረፈ፣ ተገደለ። ጓድ መንግስቱ ኃይለ ማርያምም ልክ እንደ ጲላጦስ እጄ ከበዓሉ ደም ንጹሕ ነው አሉ። ስቀሉት፣ ግረፉት ባዮች ሌሎች እንደነበሩ ሊነግሩን ፈለጉ። የሰጡት ምስክርነትም ብዙዎችን ግራ አጋባ። አንዳንዶች አምነው ተቀበሉት። እኛም እንደ ስብሐት ገብረ እግዚአብሔር ነፍሳችን ትነግረናለች፣ መንግስቱ ከበዓሉ ጋር ካላቸው ወዳጅነት አንጻር በዓሉ ላይ ጣታቸውን አያነሱም አለን። አንዳንዶች ተጠራጠሩት። እንኳን ሰው ትንኝ አልገደልኩም የሚሉ አምባገነን መሪ ከዚህ የተሻለ ነገር ሊናገሩ አይችሉም አሉ። አንዳንዶች ደግሞ አመነቱ። ጊዜ የሚፈታው እንቆቅልሽ ነው አሉ። በዓሉ ግርማ በጓድ መንግስቱ ትእዛዝ ሰጪነት፣ በኮሎኔል ተስፋዬ ወልደ ሥላሴ አስፈጻሚነት የዕድሜ ዘመኑ መቋጨቱን የሚነግሩን አንደበቶች ቢከፈቱም እሳቸው ግን ከደሙ ንጹሕ ነኝ ማለታቸውን ቀጠሉ። ስለዚህ ጉዳይ በስደት ዚምባብዌ የሚገኙትን ጓድ መንግስቱን ጠየኳቸው የሚለን ሻለቃ ታደሰ ቴሌ ሰልቫኖ የሚከተለውን ቃል ከአንደበታቸው አገኘሁ ይለናል። ስለዚህ ጉዳይ በስደት ዚምባብዌ የሚገኙትን ጓድ መንግስቱን ጠየኳቸው የሚለን ታደሰ ቴሌ ሰልቫኖ ሻለቃ ነው። የሚከተለውን ቃል ካንደበታቸው አገኘሁ ይለናል። በዓሉ ግርማ በፈጸመው አሳፋሪ ድርጊት ከነሐሴ 20 ቀን 1975 ዓ.ም ጀምሮ ታግደሃል ያልኩትና ያገድኩትም እኔው ነኝ።
መላ ሰራዊቱ ላይ በደል ፈጽመህ ከኛ ጋር ልትቀጥል አትችልም። በዜግነትህ የፈለግከውን ሥራ ሰርተህ መኖር ትችላለህ። ከእንግዲህ የመንግስትና የፓርቲ ሥራ መስራት አትችልም ብዬ አሰናበትኩት። ከዛ ከ6 ወር በኋላ በዓሉ ጠፋ የሚል ተወራ። እኔ ሀገር ጥሎ ሄደ ነበር የመሰለኝ። ከቆየ በኋላ ግን በዓሉ ከሀገር አልወጣም። በኮሎኔል ተስፋዬ ወልደ ሥላሴ መረብ አላመለጠም። እርግጠኛ ነን እሱ እንደሚገለው። የእሱ እጅ ሳይኖርበት አይገደልም። በዓሉ ግርማ የሰሜኑን ሰራዊት አዛዦች፣ ፖለቲካ ኃላፊዎች፣ የደህንነት ሰዎችን በጥልቀት በመነካካት ከሻቢያ ያላነሰ ጥፋት አድርሶባቸዋል። ያልተቆጣ ባለስልጣን የለም። በዚህ ምክንያት የሁለተኛ አብዮታዊ ሰራዊት ፖለቲካ ኮሚሳር ኮሎኔል ሸዋረጋ ቢሆነኝ ለብርጋዴር ጄኔራል ገብረየስ ወልደሃና የጻፉት ደብዳቤ ለኔ ግልጽ ነው። እኔ በዓሉ ግርማን መግደል ከፈለግኩ ከስልጣን ሳላወርደው እችል ነበር። ከስልጣን ካስወገድኩት እሱን ተከትዬ የማስገድልበት ምክንያት የለኝም። እኔ በሀገር አመራር ደረጃ ያለው ሰው ነኝ። እያንዳንዱን ማወቅ አልችልም ብለው ነበር። ቀደም ሲል በጓድ መንግስቱ የተጠቀሱት ሁለቱ የጦር አዛዦች ማለትም ኮሎኔል ሸዋረጋንና ብርጋዴር ጄኔራል ገብረየስ ወልደሃናን ስም ለይቶ ማውጣት ተገቢ ነው። ጓድ መንግስቱ እንደሚሉት ሁለቱም በበዓሉ ላይ እርምጃ እንዲወሰድ ከሚጻጻፉ አካላት የሚመደቡ ናቸው። ካገኘኋቸው ደብዳቤዎች መካከል አንዱ የአብዮታዊ ጦር ዋና የፖለቲካ መምሪያ ኃላፊ በሆኑት በብርጋዴር ጄኔራል ገብረየስ የተጻፈ ነው። ደብዳቤው መረር ያለና የፍለጋችን ማብቂያ የሚጠቁም ነው። ደብዳቤው የተጻፈው ደግመን ደጋግመን ላነሳነው ለደህንነት ሹሙ ተስፋዬ ወልደስላሴ ሲሆን ደብዳቤው ላይ የተጻፈው ቀን ደግሞ የካቲት 3 ቀን 1976 ነው። ይህም በዓሉ እንደወጣ የመቅረቱ ዜና ከመሰማቱ 4-5 ቀናት ቀደም ብሎ ማለት ነው። እንዲህ ይነበባል ምስጢረኛው ደብዳቤ። ለጓድ ተስፋዬ ወልደስላሴ፣ የሀገር ውስጥ ሚኒስቴር፣ አዲስ አበባ። ጉዳዩ ስለ የበዓሉ ግርማ ጸረ ሕዝብ አመለካከት ላይ እርምጃ ስለመውሰድ ይመለከታል። የሰሜኑ ሀገራችንን ችግር ለአንዴና ለመጨረሻ ጊዜ ለመፍታት መንግስት ወታደራዊ፣ ኢኮኖሚያዊና ፖለቲካዊ ሁለገብ ዘመቻ በማድረግ ከሞላ ጎደል ብዙ ውጤቶችን አስመዝግቧል። ጀግናው አብዮታዊ ሰራዊታችንም ለዘመቻው ከፍተኛ የሕይወትና የአካል መስዋዕትነት ከፍለዋል። ግን ይህንን ዋጋ የሚያሳጣና የሚያንቋሽሽ በበዓሉ ግርማ የተጻፈ ኦሮማይ ማለት የኤርትራ ጉዳይ የሞተ ያለቀለት ያበቃለት በማለት የሚያትት መጽሐፍ በገበያ ላይ ውሎ ሰራዊታችን እጅ ገብቶ ከፍተኛ ችግር ፈጥሯል። ፖለቲካ መምሪያው ማሳውቆናል። ኦሮማይ መጽሐፍ በጠላት ሬዲዮ ጣቢያ ሻቢያ በኩል የተሰራጨ የተወሰኑት አባላት ሰምተው በቡድንና በነጠላ እጅ ከመስጠታቸው በላይ በጠላት ጎራ ሆነው ቃላቸውን እየነዙ ይገኛሉ። መጽሐፉ በገጸ ባህሪ ውስጥ ያካተታቸው በቀይ ኮከብ ሁለገብ አብዮታዊ ዘመቻ ወቅት በሀገር ጉዳይ ቁልፍ ሚና የተጫወቱትን ባለስልጣናትን፣ ተባባሪዎችን ለጠላት የሰጠ ሊታረም የማይችል ጥፋት ሀገር ላይ የፈጸመ ግለሰብና ጸረ አንድነት ድርጊት መሆኑ ታውቆ አፋጣኝና ተመጣጣኝ እርምጃ እንዲወሰድበት አሳስባለሁ። ገብረየስ ወልደሃና፣ ብርጋዴር ጄኔራል። እንደኔ ግምት በዓሉን የገደለው የገዛ ጉድለቱ ነው፣ ወይም ጉድለት የሚመስል ነገር። የሚያውቃቸውን ሰዎች ሞዴል በማድረጉ በብዙዎች ጥርስ ተነክሶበታል፣ አቂመውበታል። አጠገቡ ያሉ ጋዜጠኞችን ድክመት በመጻፉ ለመጠጥ ያላቸው የገነነ ፍቅርና አንዱ ሌላውን ለማጥፋት ሸርቡት ስለነበረ ሴራ ገሃድ በማውጣቱ አቂመው ተንኮል ይጎነጉንበት እንደነበር ይነገራል። በኋለኛው ዘመን በሕይወት ውስጥ የይሁዳን ሚና ተጫወቱ። አቅፈው ስመው አሳልፈው ሰጡት። ተው ያሉት ነበሩ። እሱ ግን ይህ ልማድ እያደገበት ሄደ እንጂ የሰዎቹን ነቀፌታ ሰምቶ አልበረገገም። የጓደኞቹን ምክር ሰምቶ ከለመደው ጎዳና አላፈገፈገም። እንዲህ አይነቱ የሚያውቁትን ሰው ሞዴል አድርጎ ድርሰት መጻፍ በሌላው ዓለም የተለመደ ቢሆንም ለእኛ ግን ፍቁድ የሆነ አይመስልም። ድክመቱ የተገለጸበት ገጸ ባህሪ በአደባባይ እንደተዘባበቱበትና ገመናውን እንደገለጡበት ሆኖ ይሰማዋል። በኦሮማይ ላይ የሆነውም እንዲሁ ነው። ገጸ ባህሪያቱ ጉድለቱ በቀደደላቸው ቦይ ፈሰሱ። ቦዩም ይከረፋ ዘንድ ክፋታቸውን ጨመሩበት፣ ቂም አረገዙበት፣ ሴራ ጎነጎኑበት፣ አጠፉትም። የሰነበተ በውስጡ የሰረጸ ጉድለቱ በመጨረሻም ይዞት ሄደ። የሆነ ሆኖ በአንድ የግሪክ ትራጀዲ ውስጥ የተደረገ አይነት ፍጻሜ ነው። ዶክተር ኃይሉ አርአያ እንደጻፈው በግሪክ ትራጀዲ ውስጥ የመከራውን ዘር የሚዘራውና ፍሬውን የሚያጭደው ተራ ሰው አይደለም፣ በደረጃው ትልቅ ሰው ነው። ይህ ሰው በተፈጥሮ ጠባዩ ፍጹም ደግ ወይም ፍጹም ክፉ መሆን የለበትም። በተፈጥሮ ቅን አሳቢ፣ ሕግንና ትክክለኛ ፍርድን አክባሪ፣ ደግና መንፈሳዊ ነው። ስለ ተፈጥሮም ያለው የፍልስፍና አስተያየት ከፍ ያለ ነው። ነገር ግን የውድቀቱ የስቃዩ ምክንያት የሚሆን አንድ አይነት ጉድለት በባህሪው አለ። በዚሁ በባህሪው ጉድለት ምክንያት በራሱና በራሱ ስር በሚተዳደሩ ሰዎች ላይ ብዙ መከራን ያመጣል። ይህ ሰው ጉድለቱን የሚያውቀው ጊዜ ካለፈ፣ ከወደቀና ከተሰቃየ በኋላ ነው ይላል። እናም በዓሉ ግርማ በገጸ ባህሪያቱ እጅ የተገደለ ደራሲ ለመሆን በቃ። መገደሉንስ ተገደለ፣ አስከሬኑ የት ወደቀ? እንደ አብርሃም ቤት የለኝ እንደ ሙሴ መቃብሬ ላይታወቅ ብሎ ሲራክ የተባለ ገጸ ባህሪውን ያናገረው በዓሉ እንዴት ባለ ጥሻ ውስጥ ተወሸቀ? የት ተወረወረ? በቦታውስ አሁን ምን እየተደረገ ነው? ይህ ጥያቄ ሁላችንም ነው። መጠየቁም አግባብ ነው። ምላሽ ለመስጠት መሞከርም ተገቢ ነው። እንደኔ እምነት በዓሉ ተቀብሮበታል ብዬ መገመታቸው ሁለት ሶስት ቦታዎች አሉ። ሙያተኞቹ በፍለጋው ቢተጉበት አጽሙ አይጠፋቸውም የሚል እምነት አለኝ። ቼ ጉቬራም ከ30 ዓመት በኋላ ነው የት እንደተቀበረ የታወቀው። እሱ የት እንደተቀበረ የምስክርነት ቃላቸውን የሰጡት ደግሞ ከቀባሪዎቹ መካከል አንዱ የሆነ ሰው ነው። ስለ በዓሉም ሊነግሩን የሚችሉ በዘመኑ የነበሩ፣ በሕይወት የተረፉና ለታሪክ ነጋሪነት የተቀመጡ ሰዎች ናቸው። አሁንም ቢሆን እነዚህ ሰዎች አሉ። እዚህ ቦታ ነው የቀበርነው ቢሉ፣ አቅጣጫውን ቢጠቁሙ ክብር ያለው የቀብር ስነ ስርዓት ይደረግለታል የሚል እምነት አለኝ። ይህ ደግሞ ለአድናቂዎቹም፣ ለቤተሰቦቹም፣ ለትውልዱም ቦታ ሰጪ ይሆናል። ባለቤቱ አልማዝ አበራ የነገረችኝ ነገር እውነትነት አለው። እሷን ሆነው ሲሰሙት፣ እሷን ሆነው ሲኖሩት፣ እሷን ሆነው ሲተክዙበት የበዓሉ ግርማ ፍጻሜ ማለቂያ አልባ ትራጀዲ ነው። ከትራጀዲም ትራጀዲ። አየህ ልጄ፣ በዓልዬ ላይ የደረሰው አይነት ድርብ ድርብርብ በደል በየትኛውም የኢትዮጵያ የኪነ ጥበብ ሰው ላይ አልደረሰም፣ እንዲደርስም አልፈልግም። በዓልዬን እኔም ሆንኩ ልጆቼ፣ ቤተዘመዱም ሆኑ ወዳጆቹ እየየ ብለን አልቀበርነውም። ሰለስት አልተለቀሰለትም፣ አርብ አልወጣለትም፣ የመቃብር ሐውልት አልታነጸለትም፣ ሙት ዓመት አልተከበረለትም። ከዚህ በላይ የከፋ በደል ምን አለ? ያ ሳያንስ ደግሞ ለእውነት ለሐቅ መታገሉን ለማመልከት ምንም አይነት በመንግስት በኩል ማስታወሻ አልተኖረለትም። ተዘነጋ፣ ተረሳ። ስንት ጊዜ እንበደል? በስንቱ ግፍ ይፈጸምብን? የእሱን ነገር አለማንሳት ነው የሚሻለው። እዚህ ነው የተቀበረው፣ እንቶኔ ነው የገደለው፣ እንዲህ ነው የተያያዘው የሚል እንዴት አንድ ሰው ይጠፋል? አንድ ሰው ደግሞ በሕይወት አለ ገዳም ተገኘ እያሉ የፈጠራ ወሬ እየነዙ መንፈሳችንን ይረብሹታል ብላኝ ነበር። አሁንም ደግመን እንጠይቅ። በዓሉ ራስ አስራተ ካሳ ግቢ ተቀብሯል የተባለውን መረጃ አንቀበልም፣ እዚያ አልተቀበረም፣ እሱ በሞተበት ዘመንም ቦታው ለዚያ አገልግሎት የዋለ አልነበረም ካልን፣ እንዲህ የምንል ሰዎችም ከበዛን ታዲያ የት ነው ሊቀበር የሚችለው? ሌተናል ኮሎኔል ፍስሐ ደስታን ስጠይቀው ይህን አላውቅም የነገረኝም የለ ብሎ መለሰልኝ። ግን አንድ ነገር ልንገር፣ ብዙ ሰው እኛ ብዙ ነገር የምናውቅ ይመስለዋል። እንደዚህ ባሉ ከባድ ምስጢሮች ላይ እኛ ላይ የነበርን ሰዎች በጥልቀትና በዝርዝር የምናውቅ ይመስለዋል። ግን አይደለም። ዘመኑ እኮ የጥርፋ ጊዜ ነበር። በዓሉ የት እንደተቀበረ እንኳን እኛ ኮሎኔል መንግስቱም አያውቁም ብዬ ገምታለሁ። ደህንነቱን አስወግደው ይሉታል። ኮሎኔሉ እርምጃ ያስወስዳል። በቃ የሚያውቀው ደህንነቱ ነው። የት የወደቀ ይመስልሃል ባልኩት ጊዜም በወቅቱ በየመንገዱ የሚወድቁ ሬሳዎችን የሚያነሳ አንስቶም ወደ ጴጥሮስና ጳውሎስ ቤተክርስቲያን ወስዶ የሚቀብረው ማዘጋጃ ነበር። የማዘጋጃ ቤቱ ሰራተኞች በዓሉ አንድ ቦታ ተጥሎ ባገኙት ጊዜ አነስተው ቀብረውት ይሆናል። አፋኞች በጨለማ አንድ ቀን ይገሉታል፣ ይጥሉታል። የገዳዮች አለቃ ማዘጋጃ ቤት ይደውላል። ማዘጋጃ ቤቱ ወዲያውኑ ቀባሪና ሬሳ አንሺ ይልካል። እነዚህ ደግሞ ማን ነው የተገደለው፣ አሟሟቱ እንዴት ነው አይሉ፣ ምንድን ነው ብለው አጣሩ፣ ይቀብሩታል። የበዓሉ ዕጣም ከዚህ የሚያልፍ አይመስለኝም። እኔ ደግሞ የተቀበረበት ቦታ ከጴጥሮስ ወጳውሎስ ቤተክርስቲያን ውጭም ሊሆን የሚችልበት አጋጣሚ ያለ ይመስለኛል። በዓሉ ግርማ ታስሮ በነበረበት ቤርሙዳ ትሪያንግል እስር ቤት ውስጥ የነበሩ እና በአደገኝነታቸው ሰበብ የተገደሉ ግለሰቦች የተቀበሩት ኮተቤ ነው። ኮተቤ ትምህርት ማዕከል። በዚህ ቅጽረ ግቢ የተቀበሩት ብዙዎች ከበዓሉ ጋር በአንድ እስር ቤት ታስረው ስለነበር የታሰሩበት ዘመንም በ1976 እና 77 ዓመተ ምህረት አካባቢ ስለነበር በዓሉም እዚህ ተቀብሮ እንደሆነስ የሚል ግምት መውሰድ ያልቀረም። በዚህ ጊዜ ምን እንደተፈጸመ የማኝነት ቃሉን የሰጠ አንድ ግለሰብ እንዲህ መሰከረ። የሚገደሉትን ሰዎች ስም ዝርዝር እየጠራ የተጠራው ሰው መሞቱን ከተረጋገጠ በኋላ ሻምበል ዋቆያ ጃራ ምልክት ያደርጋል። ወረቀቱ ላይ የኮሎኔል ተስፋዬ ወልደስላሴን ፊርማ አይቻለሁ። ሰርቪስ መኪኖች ሰራተኛውን አድርሰው ከመጡ በኋላ ለምሳ መተባበር ሆቴል ሄድን። ኮሎኔል አርጋው ሸቴ የማዕከላዊ ምርመራ ሹም፣ ኮሎኔል ንጋቱ ገብረ ጻዲቅ የማዕከላዊ ምርመራ ምክትል ሹም፣ ሻምበል መሰለ መኩሪያ የማዕከላዊ ምርመራ አስተዳደር ሹም ተገኝተው ምሳ ቁርጥ ስጋ በመስሪያ ቤቱ ወጪ በላን። ተመልሰን ሁላችንም ወደ ማዕከላዊ ምርመራ መጣን። ሁላችንም ከዚያ እንዳንወጣ ተባለ። በዚህ ሁኔታ እንዳለን ሻምበል ዋቆያ ጃራ እኔንና ተፈራ ወርቅ አያሌውን ጠርቶን ከሟቾች ኪስ ውስጥ ያለውን ዕቃ ፈትሸን እንድናመጣ ነገረን። አስከሬኑን በሙሉ እያገላበጥን መፈተሽ ቀጠልን። ከኪሳቸው ውስጥ የነበረውን ብርና ሌሎች ንብረቶች በሙሉ ለሻምበል ዋቆያ ጃራ አስረከብን። በግምት ከምሽቱ 1 ሰዓት በሚሆንበት ጊዜ ማዕከላዊ ምርመራ የነበሩ መኪኖች አስከሬኑ ወደ ነበረበት ክፍል ቀርበው እዛ የነበርነው በሙሉ አስከሬኑን በመኪኖቹ ላይ ጫንን። አስከሬኑ ተደራርቦ ተጫነና ከላይ አንድ ብርድ ልብስ እንዲለብስ ተደረገ። ቀጥታ ወደ ቤርሙዳ ሄድን። ሲጠበቁ የነበሩ ሁለቱን ሰዎች አግኝተን አራቱን አስከሬን በመኪና ጭነን ወደ ማዕከላዊ ምርመራ መጣን። ማዕከላዊ ደርሰን እዛ የነበረውን አስከሬን ጭነን ኮተቤ ወደሚገኘው ደህንነት ትምህርት ማዕከል ሄድን። እዛ ስንደርስ ግቢ ውስጥ የሚገኘው ጫካ ስንደርስ የማዕከላዊ ምርመራ መኪናዎች ቆመዋል። ሁለት ትላልቅ ጉድጓድ ተቆፍሮ ነበር። አስከሬን የያዘው መኪና ወደ ኋላ መጥቶ ጉድጓዱ አፋፍ ላይ ሲቆም ከላይ የገለጽኳቸው ኃላፊዎች የመጡባቸው መኪናዎች ጉድጓዱ እንዲታይ የፊት መብራታቸውን ወደ ጉድጓዱ በማብራት ቆሙ። ከመኪኖቹ ላይ ተጭኖ የነበረውን አስከሬን እጅና እግር በመያዝ ወደ ጉድጓድ ውስጥ መጣል ተጀመረ። አስከሬኑ ተደራርቦ ጉድጓድ ውስጥ ተጣለ። ድንጋይ በላዩ ላይ ጥለን አፈር እንዲለብስ ተደረገ። በማግስቱ ጠዋት በግድያው ቀን የነበሩትንና ቤርሙዳ መርማሪ የነበሩትን ማዕከላዊ ምርመራ ድርጅት ውስጥ አገኘኋቸው። በማዕከላዊ ምርመራ ድርጅት ሚኒባስ መኪና ተጭነን በደብረ ዘይት መንገድ ተጉዘን ሶደሬ ደረስን። አንድ ክፍል ለሁለት ሰው ማረፊያ ተይዞልን ተመዝግበን ገባን። ማታ ላይ ኮሎኔል አርጋው ሸቴ ከሚስቱና ከልጆቹ ጋር መጣ። ሶደሬ በመስሪያ ቤቱ ወጪ 3 ቀን ያህል ቆይተን ተመለስን። ስራ ከጀመርን በኋላ በስንተኛው ቀን እንደሆነ አላስታውስም። መቶ አለቃ ሽመልስ ዋለልኝ የሟቾች ልብስ ዜሮ ክፍል ውስጥ ስላለ ውሰዱና አስከሬኑ የተቀበረበት ቦታ ላይ አቃጥሉ፣ ስንታየው ፈንታ ማለት ሾፌሩ ነዳጅ አለው አለን። ልብሱን በሙሉ ጭነን ወደ ኮተቤ ሄድን። አስከሬኑ የተቀበረበት ቦታ ስንደርስ አፈሩን አውሬ ቆፍሮት ምልክት ይታያል። ልብሱን አውጥተን ይዘነው በነበረው ቤንዚን አርሰን አቃጥለን ተመለስን።
መቶ አለቃ ሽመልስ ዋለልኝን አግኝተነው አቃጠላችሁ ሲለን አዎን ብለነው ሂዱ ሰውነታችሁን ፍልውሃ ታጠቡ ብሎ 10 ብር ሰጠንና ታጠብ። ከሶደሬ ከተመለስን በኋላ ከዋናው መስሪያ ቤት በተፈቀደ ገንዘብ የጓድ ሚኒስትር ተስፋዬ ወልደ ሥላሴ ተብሎ በግድያው ቦታ ላይ የነበሩና ከማዕከላዊ ምርመራ ድርጅት ውጪ የደህንነት ሰራተኞች ጭምር ተጋብዘናል። ጊዜው ከሰዓት በኋላ ነው። ሶስታችንም ሻምበል ዋቆያ፣ ተፈራ ወርቅ አያሌውና እኔ ወደ ዋናው መስሪያ ቤት ሄደን ስንገባ በግድያው የነበሩ መቶ አለቃ ሽመልስ ዋልልኝ፣ በሪሁን ማሞ፣ ስንታየው ፋንታ፣ አበራ ገብሬ፣ ልሳኑ ሞላ፣ በቀለ ሞላ፣ ፋንቱ ወንድም ተካ፣ አበበ ሸቱና መስፍን አበራ የተባሉትን አገኘን። ወዲያው ኮሎኔል አርጋው ሸቴና ኮሎኔል ንጋቱ ገብረ ጻዲቅ ከኮሎኔል ተስፋዬ ወልደ ሥላሴ ጋር መጡ። ብድግ ብለን ተቀበልናቸውና ተቀመጥን። ኮሎኔል ተስፋዬ ቆሞ ጓዶች፣ እኔም ብዙ ስራ አለብኝ፣ እናንተም ስራ አለባችሁ። እዚህ እንድትመጡና እንድንገናኝ ያረኩት እኔ ነኝ። በሹሞች በኩል ሊነገር ይችል ነበር። ነገር ግን ጓድ መንግስቱ ኃይለ ማርያም ሰሞኑን የተሰሩት ስራዎች በሙሉ ሪፖርት ተደርጎላቸው በውጤቱ በመደሰት ያመሰገኑና እንደሳቸው ሆኜ እኔ እንድናገር ስላዘዙኝና አደራ ስላሉኝ ነው። በተረፈ በርቱ፣ ማንኛውም እድገት ሲመጣ የማዕከላዊ ምርመራ ልጆች እንዲያድጉ ብሎ ኮሎኔል አርጋው ሸቴንና ኮሎኔል ንጋቱ ገብረ ጻዲቅን አዘዘና በሉ ደህና ሁኑ ብሎ ሄደ። ከላይ ያሰፈርኩትን የማኝነት ቃል ሰፋ አድርጌ የገለጽኩት ያለ ምክንያት አይደለም። በወቅቱ ኮተቤ የትምህርት ማዕከል ለምን አገልግሎት ይውል እንደነበር ለመግለጽ ብቻም አይደለም። በምስክሩ አንደበት የተነገረው ብዙ ነገር ነው። በገዳይነትና በአስገዳይነት ተቀጥረው ይሰሩ የነበሩ የእንጀራ ነገር ሆኖባቸው ልክ እንጨት እንደመፍለጥ፣ ድንጋይ እንደመጥረብና ጭቃ እንደመመረግ ያለ ፍርድ የተገደሉ ሰዎችን አስከሬን ያነሱ፣ ይጥሉ፣ ያስሩ፣ ይገርፉ፣ ይገድሉ፣ ይቀብሩ የነበሩ ሰዎችን ስም ጠቅሷል። ሰዎቹ የማዕከላዊና የቤርሙዳ እስር ቤቶች የሥራ ባልደረቦች ናቸው። በዓሉ ግርማ ደግሞ እዚህ ነበር የታሰረው። ለስንት ቀናት ወይም ወራት ወይም ዓመታት ያህል በስር እንደቆየ ለማጣራት ያረኩት ሙከራ ባይሳካልኝም በዓሉ የተያዘ ቀን እንዳልተገደለ ቢያንስ ቢያንስ ለሳምንታት ያህል እንደሰነበተ ከሰበሰብኳቸው መረጃዎች ለመረዳት ችያለሁ። የሚገርመው ግን ከላይ ከተጠቀሱ ስሞች መካከል እስከ ዛሬ አንዳቸውም ስለ በዓሉ የተናገሩት ነገር የለም። እንደ አለቃቸው ኮሎኔል ተስፋዬ ወልደ ሥላሴ ሆነዋል። ምናልባትም አላዩት ይሆናል። ምናልባትም አይተውት፣ ገርፈውት፣ ገድለውትና ቀብረውት ይሆናል። ይህንን ነገር ማመንና መረጃውን ለአደባባይ ማብቃት በሕዝብ ዘንድ የሚታመጽባቸው መስሏቸውም ይሆናል። እንዴት አስከሬን እንደሚቀባበሉ፣ በማን ፊርማ ግድያውን እንደሚተገብሩት፣ የት እንደሚቀበሩ፣ ልብሶቻቸውን የት እንደሚያቃጥሉ ባነበብኩ ጊዜ እውነት ይህ ሁሉ የሆነው በእኛ ሀገር ነው ብዬ ከመጠየቅ አልተመለስኩም። በነገራችን ላይ ከታህሳስ 16 ቀን 1977 ዓ.ም እስከ ጥር 24 ቀን 1981 ድረስ በሀገርና ሕዝብ ደህንነት ጥበቃ ሚኒስቴር ስትራቴጂክ ጥናት ኢንስቲትዩት ትምህርት ማዕከል ውስጥ የማዕከሉ ኃላፊ በመሆን የሰራው ግለሰብም በማዕከሉ ውስጥ ምን እየተደረገ እንደሆነ በተረዳ ጊዜ ደሙ ተቆጥቶ ነበር። ትምህርት ማዕከል ተማሪዎች የሚማሩበት ቦታ እንጂ ቤተ ክርስቲያን ወይም መቃብር ቦታ አይደለም፣ እንዴት ይሆናል ብሎ ድርጊቱን ተከላክሎ ነበር። ይህንን ጥያቄ ይዞ ኮሎኔል አርጋው እሸቴ ፊት ብቻ ሳይሆን ኮሎኔል ተስፋዬ ወልደስላሴ ፊትም ቀርቦ ነበር። ኮሎኔል ተስፋዬም ለአንተ አዲስ ነገር ሆኖብሃል እንጂ እዛ ቦታ ላይ በተለይ ይህ አይነት ድርጊት ሲፈጸም የመጀመሪያው አይደለም። ይልቅስ የማዕከላዊ ምርመራ አባላት ቀንም ሆነ ሌሊት በፈለጉ ሰዓት ገብተው ስራቸውን እንዲሰሩ የተፈቀደ መሆኑን ለማዕከሉ የጥበቃ አባሎች ንገር አለው። እሱም ኢህአዴግ ከገባ በኋላ የደርግ ባለስልጣናት ለክስ በቀረቡ ጊዜ እንዲህ አለ። በወቅቱ የማዕከሉ የዘብ ኃላፊ ለነበረው ለሻለቃ ሽፈራው የማዕከላዊ ምርመራ ሰራተኞች ሲመጡ እንዲገቡ ተናገርኩ። ሲገቡ በሩ ተከፍቶ መብራት ጠፍቶ ማንም ሰው እንዳያቆማቸው ተፈቀደ።
በዚህ አካባቢ የተደረጉ ፍተሻዎች አሉ። የአዲስ አበባ ኢሰፓኮ ተጠሪ የነበረውና በኋላ የህወሓት አባል ነህ ተብሎ ተጠርጥሮ የተያዘው አለ አግባብና አለ እውነት የተገደለው የታደሰ ገብረ እግዚአብሔር አስከሬንም ቆፍረው አውጥተው ለመለየት ችለዋል። ይሄ እገሌ ነው ተብሏል። ስለ በዓሉ ግርማ ግን የሚነግረን አላገኘንም። ምናልባት አጥኚ ቡድኑ በቦታው ላይ ያደረገው ምርመራ ሙሉ ለሙሉ በእጄ ስላልገባ ይሆናል። መንፈሴ ግን እሱ በታሰረበት ጊዜ ተይዘው የታሰሩ በኋላም የተገደሉ ጸረ ሕዝብና ጸረ አብዮት የሚል ስያሜ ተለጥፎባቸው መሪር ፍዳን የተጎነጩ አንዳንዶቹ በጥፋታቸው አንዳንዶቹ ያለ ጥፋታቸው እንግልት የደረሰባቸው የማዕከላዊና የቤርሙዳ እስረኞች ግብዓተ መሬታቸው የተፈጸመው ኮተቤ የትምህርት ማዕከል ነውና እዚህም ቢጠና እላለሁ። በወቅቱ የለበሰው ልብስ መበስበሱ አይቀርም። ግና ቀበቶ በእጁ ወይም በአንገቱ የሚያስረው ምልክቱ ጌጡና ምናምኑ ታይቶ የበዓሉ አስከሬን መኖር አለመኖር ቢጠና ብዬ አስብ ነበር። በእርግጥ መስከረም በዓሉ በመጨረሻው ቀን ከቤት ሲወጣ ምንም አይነት ጌጥ ቀለበትም ሆነ ሐብል አድርጎ እንዳልወጣ ነግረኛለች። ሌላም ልንጠረጥረው የሚገባን ስፍራ አለ። በአንድ ወቅት በሱ የሕይወት ፍጻሜ ዙሪያ አንድ አዲስ ነገር ሰማሁና ነገሩን ተናገረው ወደ ተባለው ሰው ደወልኩ። ከሰውየው ጋር በስም እንተዋወቃለን። ሰዓሊ ነው። ቡልጋሪያ ነው የስዕልን ጥበብ ተምሮ የተመለሰው። በበዓሉ ላይ የደረሰውን ነገር የሰማው እዚያ ሆኖ ነው። ከተመለሰ በኋላ የባለቤቱ እናት እንግዳና አስደንጋጭ ነገር ነገሩት። አንድ ቀን ማታ የምሽት ተረኛ ነበርኩ። ከምሰራበት ፋብሪካ ቃሊቲ ደብረ ዘይት መንገድ ወጥቼ ወደ ቤቴ ሳመራ አንድ ሬሳ ተጥሎ አየሁ። መንገድ ዳር ባቡር ሐዲድ ላይ። እኔም ሌላውም አየነው። አለባበሱ ደህና ነው፣ ሰውነቱም ደህና ነው። አይተን ደነገጥን። ሰው በዓሉ ነው በዓሉ ነው አለ። ለካ ሰውየው በዓሉ ኖሯል። ታደሰ ተሾመ ይህን የሰማው ከባለቤቱ እናት አንደበት ነው። እናት ወድቆ የተገኘው በዓሉ እንደሆነ ያወቀችው ሰው ሲናገር ሰምታ ነው። መኪናውን አለ ምክንያት ደብረ ዘይት መንገድ አልወሰዱትም ልንል እንችላለን። ከጊዮርጊስ ቤተክርስቲያን መደዳ ከነበሩ ግሮሰሪዎች ደጃፍ ጠልፈው ወደዚህ ያመጡትም ነገር ቢኖራቸው ነው ብለን ልንገምትም እንችላለን። ግን አንድ እውነት አለ። በዓሉ በተያዘ ቀን አልተገደለም። ታደሰ ተሾመ ከባለቤቱ እናት በኩል ያገኘው መረጃ ደግሞ የተለየ ነው። መልሶ ለእኔ ሲያቀብለኝ ዋና መረጃ አቀባይዋ በሕይወት የሌለች በመሆኗ ጉዳዩን በጥልቀትና በምልአት ማብራራት አልቻለም። እኔም መረጃውን ይዘን ይህኛውስ እውነት ቢሆን በሚል ጥያቄ ምልክት አጃቢነት ወደ ትክክለኛው መንገድ እንድንሄድ ጥቆማ ይሰጠናል የሚል እምነት አለኝ። መረጃ አይናቅም እንዲሉ ለማመን ተቸገርኩ እንጂ ጎሳዬ በየነ ደራሲ ነው። ሰሜን ሸዋ ሸዋሮቢት በሚያስተምርበት በ1980ዎቹ መጀመሪያ የሆኑ ጸጉረ ልውጦች በአካባቢው አይቶ ምንድናቸው ብሎ ሲጠይቅ በዓሉ ግርማን ሊወስዱ የመጡ ናቸው፣ የኢህአዴግ ድል ማድረግ እውን እየሆነ ስለመጣ ሊገሉት ነው የሚወስዱት የሚል ምላሽ ደረሰው። እሱም እንደኔ ይህን መረጃ ለመቀበል ተቸግሯል። ሸዋሮቢት አደገኛ ፖለቲከኞች ከማንም ጋር ሳይገናኙ ጨለማ ቤት ውስጥ የሚታሰሩበት እንደነበር ያውቃል። ግን በዓሉ ግርማ ሸዋሮቢት ስለመታሰሩ ሰምቶ አያውቅም። ደግሞ ለ5-6 ዓመታት ያህል ሳይገደል ይቆያል የሚል እምነት የለውም። ብቻ የተነገሩ መላምቶችና ያልተረጋገጡ እውነቶችን አቃሎ ማየቱ ልክ ስላልሆነ ድንገት የሚሆነው ስለማይታወቅ እዚህ ላይ ላሰፍረው ተገድቻለሁ። የማይካደው ነገር በዓሉ ኦሮማይ ላይ ሲቆጭላቸው እንደነበሩ ንጹሐን ዜጎች አወዳደቁ የከፋ ሆኗል። ምስጢራዊ ሆኗል። ትንቢታዊ መስሏል። እንዲህ ጽፏል በኦሮማይ። ሰዎች በጥርጣሬ ከመንገድ ይታፈሳሉ። የተያዙት ሰዎች ወደ ተገቢው ምርመራ ክፍል መተላለፍ ሲገባቸው ምርመራው እዚያው ይፈጸማል፣ እርምጃውም እዚያው ይወሰዳል። ተጠያቂም ጠያቂም የለም። ሰውየው የደረሰበት አይታወቅም። ለንብረቱም ደረሰኝ አይሰጥም። ዝም ዝም።
ከከተማ መውጫ ኬላዎች ላይ ታንቆ ወይም ተረሽኖ የሚገኝ ሬሳ ብዙ ነበር። ማን ገደለው? በምን ምክንያት? የሚጠይቅም መልስ የሚሰጥም የለም። የሞተ ሰው አፍ የለውም፣ አይናገርም። ግን አብዮቱ ዲዳ አይደለም። ይህን የሚናገረው ኮሎኔል በትሩ ነው። ኮሎኔል በትሩ አብዮቱ አንዴ ደንቆሮ አይደለም፣ ሌላ ጊዜ ዲዳ አይደለም፣ በሌላ ጊዜ ደግሞ ዕውር አይደለም የሚለው ገጸ ባህሪውም ሆነ በዓሉ ከግለሰቦች ጋር እንጂ ከአብዮቱ ጸብ የሌላቸው ለማስመሰል አስበው ይመስለኛል። የሳንሱርን በር ለማለፍም ጭምር። አብዮት ግን በዓሉን በተመለከተ ዲዳ ሆኗል፣ ዕውር ሆኗል፣ ደንቆሮ ሆኗል። አልመሰከረለትም፣ አልታደገውም፣ አልተከላከለለትም። ዘጋው፣ ዘነጋው፣ ቆሞም ዘሞም ወድቆም። በአንድ ወቅት ሞት አሟሟትና መዋቲነት በበዓሉ ግርማ ልብ ወለዶች በሚል ርዕስ በአንድ መድረክ ላይ አንድ ጥናት አቅርቤ ነበር። በማጠቃለያው ክፍል የሚከተለውን አንቀጽ አከልኩበት። በበዓሉ ግርማ ልብ ወለዶች ውስጥ ያሉ ገጸ ባህሪያት አብዛኞቹ ትርጉም ያለው ሕይወት ስለመኖር እንጂ ሞት አያሳስባቸውም። ሕይወታቸው በሁለት ዘላለማዊ ጨለማዎች መካከል ብልጭ ብሎ ድርግም እንደሚል ብልጭታ ነው። ለሕይወት የከበረና የከበደ ስሜት አላቸው። የሚኖሩት አጭር የሆነችውን የዕድሜያቸውን ክፍል በሰላምና በደስታ እንዳይኖሩ እንቅፋት የሆኑባቸውን ለመታገል ነው። ያንዳንዳቸው ደግሞ ታግለው የሚጥሉት አንዳንድ ገጸ ባህሪ ተመድቦላቸዋል። ሕይወትን በድፍረት ስለመኖር እንጂ ሞት ይመጣብኛል በማለት ሲሳቀቁ አናያቸውም። የማይቀረውን ሞት አይፈሩትም። ጀብደኞችም ይሆናሉ። ሞት ደግሞ በሚፈጽሙት ጀብድ ውስጥ ተደብቆ አድብቶና ጊዜ ጠብቆ ያጠቃቸዋል። በልብ ወለዶቹ ውስጥ የምናገኛቸው ገጸ ባህሪያት ከሞት በኋላ አለ ተብሎ የሚነገርለትና በልዩ ልዩ የሃይማኖት ተከታዮች ዘንድ ለሚሰበክለት ትንሣኤ ግድ የላቸውም። አይጾሙም፣ አይጸልዩም። ከየትኛውም የአምላክ ስም ጋር መንፈሳዊ ግንኙነት የላቸውም። መዋቲነታቸው ግን ለውጥ እንደሚያመጣ ያምናሉ። ከሞቱ በኋላ ስማቸው እንደሚነሳ ያስባሉ። ለታሪክ የሚቆይ ለመታሰቢያነት የሚበጅ ነገር በምድር ላይ ስለማቆየትም አብዝተው ይጨነቃሉ። ይህ ጭንቀታቸው አግብተው ዘራቸውን ከመተካት ያለፈ ነው። ሞትን በእንዲህ አይነቱና በተለመደው መንገድ ከመግደል ይልቅ ሌላ አማራጭ ፍለጋ ይኳትናሉ። ተሰጥኦአቸውን ፍለጋ የሚባዝኑ፣ ለማህበረሰቡ ቋሚ ነገር በእጃቸው ለመገንባት የሚባትሉ፣ ጭቁኖች ነፃ ይወጡ ዘንድ የሚታገሉ፣ ያለ ሰው ቢወዱት ምን ያደርጋል ሀገር የሚሉ፣ ለአንድ ሀገር መስዋዕት ለመሆን ለአንድ ነገር መስዋዕት ለመሆን ራሳቸውን ያዘጋጁ ሐቀኞች፣ ለሰው ልጅ ስቃይ መብዛት አስተዋጽኦ አድርገዋል ብለው የሚያምኑባቸውን ተቃራኒዎቻቸውን ስለማጥፋት የሚያስቡ ናቸው። እነዚህ ሟቾች አሟሟታቸው በተራ ግጭትና ድንገት ሳይሆን ታስቦበት ነው። የእነዚህ ገጸ ባህሪያት መሞት ሌላውን ያበረታል፣ ያንጻል፣ ለተሻለ ተልእኮ ያነሳሳል ብዬ ነበር። እኔ እንዳነበብኩት የበዓሉ ግርማ መሪ ገጸ ባህሪያት ብዙዎቹ ተፈጥሯዊ የሆነውን ሞት ጠብቆ አይሞቱም። በሰው እጅ ነው የሚገደሉት። ከመገደላቸውም በፊት ለሚወዱት ሰው በአደራ መልክ የሚያስተላልፉት መልእክት አላቸው። የከአድማስ ባሻገር ልብ ወለድ ገጸ ባህሪው ኃይለ ማርያም በሞት ጣር ላይ ሳለ ለሚወደው ጓደኛው ላበራ ወርቁ መልእክት አስተላልፏል። የቀይ ኮከብ ጥሪው ገጸ ባህሪ እምአላፍ ራሱን ከማጥፋቱ ቀደም ብሎ ለፍኖት የሥራዎቼን ነገር አደራ ብሎ ጽፎላታል። ኦሮማይ ውስጥ የምናገኛት ፊያሜታም ጸጋዬ ኃይለ ማርያም ራሱን ከጠላት እርምጃ እንዲጠብቅና ስላሳለፈችው የቀደመ ሕይወት ጽፋለት ነው የሞተችው። በዓሉ ግርማም ልክ እንደ ራሱ ገጸ ባህሪያት በደህንነት ቁጥጥር ስር ከመዋሉ አንድ ዓመት ቀደም ብሎ የፍጻሜ መጀመሪያ የተባለ አጭር ልቦለድ ጽፏል። ይህችን አጭር ልቦለድ እንደ ኑዛዜ የሚቆጥሯት አሉ። እኔም እስማማለሁ። የፍጻሜ መጀመሪያ በዓሉ ከራሱ ጋር ከሕሊናው ጋር ያደረገው ሙግት ነው። ሐቁን አውጥቶ ለመናገር ራሱን በራሱ ያደፋፈረበት፣ ራሱን የሰበከበት ድርሰት።
ከላይ የተጠቀሱ የበዓሉ ገጸ ባህሪያት አሟሟታቸው ተፈጥሯዊ አይደለም። ራሳቸውን ያጠፋሉ ወይም ሌላ ሰው ያጠፋቸዋል በሽጉጥ። እሱስ እንዴት ነበር የጠፋው? የሞቱን ጽዋ የተጎነጨው? እንደኔ እምነት በዓሉ ሽጉጥ ተደግኖበት ሳይሆን በገመድ ታንቆ የተገደለ ነው ይመስለኝ። በወቅቱ በቤርሙዳ ትሪያንግል እስረኛ የነበሩና እንደ ከባድ የደርግ ጠላት ተቆጥረው የነበሩ፣ በጸረ አብዮተኛነት የተፈረጁ የተቃዋሚ ፓርቲ አባላት ናቸው የተባሉና ከሲአይኤ ጋር ግንኙነት አላችሁ ተብሎ የተጠረጠሩ በናይለን ገመድ ታንቀው ነው የሞቱት። የድርጊቱ ተሳታፊ ከነበሩ ሰዎች መካከልም አንዳንዶቹ ያዩትን እንዲህ መስክረዋል። ተከታትለን ሄድን። ቤርሙዳ ስንደርስ ተከፍቶ ገባን። የማዕከላዊ ምርመራና የሕዝብ ደህንነት ሰራተኞች የነበሩ እጃቸውን በፋሻ ጠቅልለው አየኋቸው። እኔንም የሚገሉኝ መስሎኝ በጣም ጠረጠርኩ። ሽጉጥ ይዤ ስለነበር አስተካክዬ ወደ ሳሎን ገባሁ። እንደገባን መቶ አለቃ ሽመልስ ዋለልኝ የተባለው በሉ ቶሎ በሉ ብዙ ሥራ ይጠብቀናል አለ። አንድ ወረቀት ከኪሱ አውጥቶ የመጀመሪያውን ሰው አምጣ ብሎ ከቆሙት ሰዎች መካከል ለአንደኛው ሰጠው። ወዲያው አቶ ታደሰ ገብረ እግዚአብሔር አይኑ እንደተሸፈነ እየተመራ እኛ ወደ ነበርንበት ክፍል ገባ። በዚህ ጊዜ በቀለ ሞላ የተባለው መሬት ተቀምጦ ከነበረ ፌስታል ውስጥ አንድ አረንጓዴ ፕላስቲክ ገመድ አወጣና በእጁ ያዘ። ታደሰ ገብረ እግዚአብሔር እንዳለፈ አንገቱን አንቆ ብድግ አርጎ በጀርባው ሲሸከመው ሲንፈራገጥ የተቀሩት ሆዱንና ሰውነቱን በቦክስ መቱት። ወዲያው ተዝለፈለፈ። ከጀርባው አውርዶ ከወለሉ ላይ ሲያጋድመው በቀለ ሞላና ልሳኑ ሞላ የተባሉት የደህንነት ሰራተኞች አንገቱ ላይ የነበረውን ገመድ ግራና ቀኝ በመወጠር በእግራቸው ስበው አነቁት። ወዲያው ሞተ። ለአራት አነስተው ወደ አንድ ክፍል ውስጥ አስገቡት። የሚቀጥለውን አምጣ ብሎ ሽመልስ አዘዘ። ኮሎኔል ገብረ ዮሐንስ አስፋው እየተመሩ ሲመጡ በሪሁን ማሞ የተባለው አንቆ ሲይዝ ሌሎች ተረባርበው መቷቸውና ከላይ ታደሰ ገብረ እግዚአብሔርን እንዳደረጉት አድርገው ገደሏቸው። የቀሩትን ሁለቱን ማለት በላይ ብርሄንና ኮሎኔል ካሳይ ወልደ አብን ከላይ የገለጽኳቸውን እስረኞችን በተመሳሳይ አይነት ገደሏቸው ብለዋል። በዓሉ ግርማም እንዲህ ባለ አኳኋን በተመሳሳይ አይነት አሟሟቱን አክፍተው የገደሉት ይመስለኛል። ይህ ከ1970ዎቹ አጋማሽ እስከ 70ዎቹ መጨረሻ በቤርሙዳ እስረኞች ላይ የተፈጸመ ግፍ ነው። ሰዎቹም እንደ በዓሉ ግርማ ከፍተኛ የደርግ ባለስልጣናት የነበሩ ናቸው። በደርግ እጅ ሊገደል ይችል እንደነበር የሚጠረጥሩት ከፍተኛ ሹማምንት ብቻ አልነበሩም። አንባቢያንና የሥነ ጽሑፍ ሰዎች ብቻም አልነበሩም። ባለቤቱና ወዳጅ ዘመዶቹ ብቻም አልነበሩም። ሱቅ ገብቶ ቸርቻሪውም፣ ግሮሰሪ ተቀጥሮ አስተናጋጁም ይሳሳለት ነበር። ሰዓት እላፊ በታወጀ ጊዜ በዓሉ ብቻውን ተነጥሎ መዲና ግሮሰሪ ማምሸቱ ያሳሰበው መሐመድ የተባለ ሰው እባክህን ግባ ይገሉሃል ብሎ ይለመነው፣ በጓደኛውም ያስለምነው ነበር። በዓሉ ግን ለጓደኛው ማፈግፈግ የማልችልበት አጣብቂኝ ውስጥ ነኝ፣ ክምብል ብሎ መውደቅና ወጣ ብሎ መቅረት የጊዜው አይነተኛ መለያ ሆኗል። እኔም ዝግጁ ሆኜ እየጠበቅኳቸው ነው። ገዳዮቼን ማምለጥ እንደማልችል አውቀዋለሁ። ከዚህ ግሮሰሪ እንደማልጠፋ እንዲያውቁልኝ እፈልጋለሁ ብሎ ይመልሳል። ለምን ብሎ ጠየቀው። ጓደኛው ዓይን ውስጥ ያየው ተስፋ መቁረጥ አስደንግጦት አሳዳጆቼ ቤተሰቦቼ ፊት፣ ልጆቼ ፊት ደሜን እንዲያፈሱት አልፈልግም። ልጆቼ ፊት እርምጃ የተወሰደብኝ ዕለት ነው መልሰው መላልሰው እንደገደሉኝ የሚሰማኝ። የትም ልሙት የትም፣ የሞቴን ጽዋ ግን ልጆቼ ፊት አልጨለጣት። የትም የትም ልሙት፣ እነሱ ፊት እንዳይገሉኝ ብዬ ነው እዚህ ዝግጁ ሆኜ የምጠብቃቸው ብሎ ነበር። እንደተመኘው ሆነ። ልጆቹ ፊት ሳይገደል ቀረ። ሲገደል ብቻ ሳይሆን ሲቀበርም አላዩ። እንደ ሙሴ ሆኗል ፍጻሜው፣ እንደተነበየው ሆኗል እንበል። ሙሴ፣ የኦሪቱ ሙሴ፣ አስርቱ ትእዛዛትን ከአምላክ ተቀብሏል የሚባልለት፣ ሕዝቡ በርትዕ በፍትህ እንዲመራ ጽኑ ምኞት የነበረው ሙሴ፣ የዘፍጥረትንና የሌሎችንም ነባር ተረኮች የጻፈልን ሙሴ ሕዝቡ ይወደው ስለነበረ የተቀበረበት ቦታ እንዳይታወቅ አምላክ አሰበና ቀናተኛ አምላክ ነኝ ብሏልና ሁለቱን የሞት መላእክት ጠርቶ አንድ ተልእኮ ሰጥቶ ወደ ምድር ሰደዳቸው። እነዚህ መላእክት ወደ ምድር በሚወርዱበት ጊዜ በተመሳሳይ ሁኔታ ሙሴን አንድ ኃላፊነት ሰጥቶ ወደ አንድ በረሃ ላከው። ሙሴ ብቻህን ሆነህ ነው የምትሄደው ተብሏል እና ማለዳ ተነስቶ ስንቁን ቋጥሮና ዝናሩን አጥብቆ መንገድ ጀመረ። መንገድ ላይ ሰው በሌለበት በረሃ ሁለት በጉስቁል ሰዎች የተመሰሉ መላእክት ጉድጓድ ሲቆፍሩ አገኛቸው። ምንድን ነው ብሎ ሲጠይቃቸው የመቃብር ጉድጓድ እየቆፈርን ነው አሉት። ደክሟቸዋል፣ አዛውንቶች ናቸው። ቅዱስ ነውና አይቼ አላልፋቸውም አለና መቆፈሪያ ዶማቸውን ተቀበለ። ቆፈረ ቆፈረ፣ ጉድጓዱ ጎደጎደ፣ የሙት ማደሪያ መሰለ። ሙሴም አለ፣ ይህ ነገር በቂ አይደለምን? እነሱም መለሱ፣ እስኪ ገብተህ እየው፣ ሟቹ እንዳንተ ያለ ነው አሉት። ገባ፣ ወደ ጉድጓዱ ዝቅ አለ፣ ተኛ፣ ላቡን እየጠረገ ደክሞት ነበርና እንቅልፍ ወሰደው። የወሰደው እንቅልፍ ግን ጊዜያዊ አልነበረም፣ ዘላለማዊ እንጂ። መላእክቱም አፈር አለበሱት። አንድም ሰው አላየ፣ አንድም ሰው አልሰማ። በቃ። ከብዙ ሺህ ዓመታት በኋላ ደግሞ በዓሉ ግርማ የተባለ ኢትዮጵያዊ ደራሲ ይችን ዓለም ሊሰናበታት 4 ዓመት ሲቀረው አንዱን ገጸ ባህሪ እንዲህ አፈላሰፈው። ስለ ሕይወት ዕቅድ የለኝም ከመኖር ሌላ። የሕይወት ግቡ ራሱ መኖር ነው። ይህች ውድ የሆነች ትንሽ ቁራሽ ሕይወት እንደ አብርሃም ቤት የለኝ፣ እንደ ሙሴም መቃብሬ ላይ አይታወቅም። መኖር፣ መጻፍ፣ ሕይወት በተስፋ ወደፊት እየኖርኩና ወደ ኋላ እያስተዋልኩ ስለ ኑሮ ቀርቶ ስለ ምጽፈው ልቦለድም ቢሆን እቅድ አላወጣም ብሎ ነበር። በዓሉ ራሱ የኔ ነው የሚለው ቤት ሳይሰራ መቃብሩም ሳይታወቅ ስንት ዓመታት አለፉ። ሞት በዓሉ በራሱ ላይ የተነበየውን ነገር ሳይሳካ እንዳይቀር ብሎ ሻዕቢያና ደርግ የተባሉ ጸሊም መላእክቱን ሰዶ በገዛ እጁ የራሱን መቀበሪያ ጉድጓድ እንዲቆፍር ሁኔታዎች አመቻቸለት። እሱ ራሱም መልኩም ባህሪውም ቀይ ኮከብ የመሰለ የቀይ ኮከብ ጥሪ ደራሲ፣ በየቀይ ኮከብ ዘመቻ ተሳታፊ የሆነ ሕይወቱ ሊጨልም በቃ። በዓሉ ግርማ ተሰወረ፣ ተገደለ ከመባሉ ጥቂት ቀናት ቀደም ብሎ እናቱን ከሱጴ ቦሩ አስመጥቶ እንደነበር ከዚህ ቀደም ተርኬላችኋለሁ። እናቱን አስመጥቶ በነበረ ጊዜም ምንም እንኳን ባልተረጋጋ መንፈስ ውስጥ የነበረ ቢሆንም ከእንግዲህ አልተውሽም እጠይቅሻለሁ ብሎ ቃል ገብቶ ነበር። ዋለልኝ አበበ እማማ ነገረችኝ እንደሚለው በዓሉ ከእናቱ ጋር እጅግ ዘለግ ያለ ጨዋታ ተጫውቷል። በግ አርዶ አስተናግዷታል። መርቂኝ ብሎ የእናት አንጀቷ እንዲመርቀው ከወደቀበት እንዲያነሳውና ከአዘቅቱ እንዲያወጣው ተመኝቷል። ተላቅሰን የተለያየ ነው፣ እሱም እኔም ስንላቀስ ነበር ያነጋ ነው ብላ ለእንጀራ ልጇ ለዋለልኝ ነግረዋለች። ያደኔቲባ ይህ የመጨረሻ ግንኙነታቸው ነበር። ከዚህ ቀን በኋላ ሁለቱ አልተያዩም። የበዓሉ ድምፅ ጠፋ። በፊትም ቢሆን እናቱና የእንጀራ አባቱ እሱን ለመጠየቅ አዲስ አበባ ይመላለሱ ነበር እንጂ እሱ ለሱጴ ቤተኛ አልነበረም። በመጡ ቁጥር ግን ደስተኛ አድርጎ ነበር የሚልካቸው፣ አጫውቶ፣ አሳክሞ፣ አስውቦና ጓዝ አንጠልጥሎ። ያ ቀን ግን የተለየ ነበር። ለቅሶ ብቻ። ምናልባት በልጅነቱ በወራዙትነት ዕድሜው በወላጅ አባቱ ሰበብ የደረሰበትን መገፋት አስቦት ይሆናል። ምናልባትም ደርግ የወላጆቹን ንብረት ከወረሰ በኋላ ሕይወታቸውን እንዴት ጉስቁልና ውስጥ እንደከተተውና በእንጀራ አባቱ ላይ የደረሰው ስርና የማያባራ እንግልት በጥልቀትና በዝርዝር እናቱ ነግራ ይሆናል። ምናልባትም በኦሮማይ ሰበብ ከእንግዲህ እናቱን ለማግኘት ያለው ዕድል እንደ መርፌ ቀዳዳ ሲጠብና የሕይወቱ ዘመን ፍጻሜው መቃረቡን ነፍሱን ነግራ ይሆናል። ከዚህች ቀን በኋላ ለእናቱ ይልከው የነበረው ወርሃዊ ድጋፍ ተቋረጠ። እናት በልጇ የተገባላት ቃል የታጠፈ መሰላት። ከሥራ እንደተሰናበተና ከመንግሥት ጋር እንዳልተስማማ ታውቃለች። ከእንግዲህ እንደ በፊቱ ትንፋሽ በሚያሳጥር ሁኔታ በሥራ አልወጠርም፣ ጠይቅሻለሁ፣ ቶሎ ቶሎ አይሻለሁ ነበር ያላት። ጠበቀች፣ አልሆነም። ወደ ሱጴ ቦሮ ይዛ ሄደችው። ልጇ በልቧ ውስጥ የተከለው የተስፋ ችግኝ በቅሎ አድጎ ገዝፎ እንደ ሱጴ አድባር መጠለያ ሲሆን ነበር። ይህ ሲሆን አላየችም። ከሀገር ጠፍቶ ነው ይሏታል፣ ተደብቆ ነው ይሏታል፣ ታስሮ ነው ይሏታል፣ ብዙ ብዙ ነገር ይሏታል። ተረበሸች። አንድ ለእናቱ ደብዳቤ ታስጽፋለች፣ ለሱጴ ነጋዴዎች ትልካለች። ልጄ የት ነህ? ለምን ተውከኝ? መልስ የለም። ማንም እውነቱን አልነገራትም። ለባለቤቱም ለልጆቹም ምስጢር ነበር። 78 ዓመታት አለፉ። ቀናት ነጎዱ። በእነዚህ ዓመታት ውስጥ እርጅና ሰውነቷን ሙሉ ለሙሉ ተቆጣጥሮታል። አንድ ቀን ደርግ ወድቆ ኢህአዴግ በገባ በሦስተኛው ወር በኢትዮጵያ ሬዲዮ ስለ በዓሉ ግርማ በሕይወት አለመኖር ሲነገር የሰሙ የሱጴ ወረዳ የመንግሥት ሠራተኞች ወደ በዓሉ ግርማ እናት ቤት ሰተት ብለው ገቡ። እነዚህ ሠራተኞች ዓይናቸው እያየ የበዓሉ ቤተሰቦች ሕይወት ወደ ምንምነት ሲለወጥ አይተዋል። በአካባቢው ቁጥር አንድ ሀብታም የነበረ ይህ ቤተሰብ በደርግ ስርዓት ምክንያት ሁሉም ነገር እንዳልነበር ሆኗል። ነጣቂና ሰራቂ አዞባቸዋል። ወፍጮ ቤቶቻቸው፣ የእህል ሚዛኖቻቸው፣ የስፌት መኪናዎቻቸው አሁን አንዳቸውም የሉ። ወይዘሮ ያደኔ ቲባ የቀሯት ጥቂት ነገሮች ነበሩ፣ የአንገት ሐብልና የጣት ቀለበት። እነዚህም አሁን የሉ። ለድልድይ ማሰሪያ ተብሎ ተወሰደባት። ቤተሰቡ የቀረው ተስፋ በዓሉ ብቻ ነበር። በዓሉ ደግሞ የለም ብሎ ሚዲያው መናገር ጀምሯል። ይህንን መርዶ ለመናገር ሰራተኞቹ ወደዚህ ቤት ገቡ። ባልና ሚስት ቁጭ ብለዋል። ምን ይበሉ? ሞቷል አላሉ። እስኪ አዲስ አበባ ሂዱና ባለቤቱንና ልጆቹን አግኟቸው፣ በዓሉን በተመለከተ ትክክለኛውን ነገር ይነግሯቸዋል፣ ሂዱ አሏቸው። መሄድ ችግር አልነበረው፣ ግን የመጓጓዣው ወጪ እንዴት የት ይገኛል? የሚላስ የሚቀመስ ነገር የሌላቸው ናቸውና። ጋሻው እነዚህን ሁለት ድኩማን ያገኛቸው አዲስ አበባ ደርሰውና እርማቸውን አውጥተው ሲመለሱ ነው። ከዚች ቀን በኋላ ጥቁር ለብሰው ሞትን ይጠባበቁ፣ በአልማዝ አበራ ይደገፉና ሕመማቸውንም ይታከሙ ገቡ። እኔ ሱጴን ረግጬ በነበረበት ጊዜ ሁለቱም በሕይወት አልቆዩኝም። ከ12 ዓመታት በፊት የሕይወት ዘመናቸውን ፈጽመው አልፈዋል። እዚያው ተቀብረዋል። ባለቤቱ አልማዝ አበራ የበዓሉን መጨረሻ በሚመለከት ሁለት ጊዜ ከማታውቃቸው ሁለት ሰዎች ስልክ ተደውሎላት እንደሚያውቅ ትዝ ይላታል። የመጀመሪያው ስልክ ከቤት የወጣ ቀን ምሽት 3 ሰዓት ሲሆን የአልማዝ ልብ ፈራ ተባ ማለት ጀመረ። መረጋጋት አልሆንልሽ አላት። ጥበቃው ኃይለኛ በመሆኑ ወይኔ አስቀሩብኝ እንዴ የሚል ድንጋጤ አደረብኝ ትላለች አልማዝ። ከምሽቱ 3 ሰዓት ሲሆን መጮህ ጀመርኩ። ለመተኛትም ቢጃማ ለብሼ ሞክሬ ነበር፣ ነገር ግን አልቻልኩም። ሲመሽ ደግሞ ከውጭ ጉዳይ ሚኒስቴር መስሪያ ቤት ነው የሚል አንድ ባለስልጣን ደውሎ በዓሉ ተይዟል አለኝ። ማነህ ስለው በመጥፎ ሁኔታ ላይ ስለሆንኩ ስሜን አልነግርሽም፣ የሚያሳዝነው በዓሉን ይዘውታል፣ አንቺ በርቺ አለኝ። ከዚያ በኋላ በጨለማ በስስ ቢጃማ ጫማ ሳላደርግ ናይጄሪያ ኤምባሲ አካባቢ ስደርስ የቀበሌ ልጆች አገኘሁና በዓልዬን አስቀሩብኝ ብዬ ስነግራቸው አንቺ ተመለሽ እኛም ፈልገዋለን አሉ። ሁለተኛው ስልክ በወቅቱ ከማንም የበለጠ አዝኛለሁ። አሁንም በሐዘን ላይ ነው ያለሁት። እሱ አለበት ብዬ የማስበው ቦታ ሁሉ ሮጫለሁ። ምንም ፍንጭ አልተገኘም። ነገር ግን አርፌ በተቀመጥኩበት ጊዜ አንድ ቀን ስልክ ተደወለልኝ። ማን ልበል ስለው በዓሉ ከታሰረበት ቦታ ነው አለኝ። በዓሉ ግርማ ታስሯል፣ በሕይወት አለ ወይስ ሞተ እንዳትይኝ፣ አንቺን አውቅሻለሁ። በዓሉ መልእክት ልኮልሻል። አልሚ የኔ ነገር አልቋል።
ልጆችሽን አሳድጊ፣ በርቺ ብሎሻል አለኝ። ሰውየውን አመንኩት። ምክንያቱም አልሚ ብሎ የሚጠራኝ በዓሉ ብቻ ነበርና። የታየኸው አልኩት። እኔ ነኝ ጧት ጧት እስረኞች የሚሄዱበትን መኪና ምነዳው። ታስሮ ነው የሚንቀሳቀሰው። ፊቱን እሱ ነው ብሎ መለየት አይቻልም። በጣም ተሰቃይቷል። በሕይወት አለ ብለሽ እንዳትጠይቅኝ የለም አለኝ። በቃ ይህንን ነው ያገኘሁት ፍንጭ። አሁን አሁን ተኩት እንጂ በፊት በፊት መሸት ሲልና ሰዓቱ ሲደርስ በዓልዬ ድንገት የሚመጣ ይመስለኝ ነበር ብላለች ባለቤቱ ወይዘሮ አልማዝ። ከዕለታት አንድ ቀን በበዓሉ ግድያ ዙሪያ አንድ ተጨማሪ ነገር ይነግርሃል ተብዬ ወደ አንድ ሰው ተጠቁሜ ወደሚገኝበት አመራሁ። የመቶ አለቃ ግርማ ሀብተየስ ነው ስሙ። የኢሰፓ አባልና በየቀይ ኮከብ ዘመቻ ተሳታፊ የነበረ ሰው ነው። ስለሆነውና ስለነበረው ነገር ሲተርክ በስሜት ነው። ሁኔታው እንደ መስታወት ይታየዋል። ከእሱ አንደበት የሰማኋቸው ነገሮች እውነት እንደሆኑ በሙሉ ልቤ እንድቀበለውም ምስክርነቱን በሰነድም ጭምር የተደገፈ አድርጎታል። ኮሎኔል አርጋው እሸቴን ታውቀዋለህ አለኝ። ኮሎኔሉን አውቀዋለሁ። ቀደም ሲልም በዚህ ምዕራፍ በተደጋጋሚ ስሙን አንስቼዋለሁ። በዓሉ ግርማ እንዲገደል ትእዛዝ የሰጡት ጓድ መንግስቱና ኮሎኔል ተስፋዬ ወልደስላሴ ናቸው ተብሎ የተነገረን መረጃ አምነን ብንቀበል ስለ አገዳደሉ፣ አቀባበሩና ስለ እስር ቤት ቆይታው ሊናገሩ ይችላሉ ብዬ የምገምታቸው ሶስት ሰዎች አሉ። አንዱ ኮሎኔል አርጋው ነው፣ የማዕከላዊ ምርመራ ሹም። ሁለቱ ኮሎኔል ንጋቱ ገብረ ጻዲቅና ሻምበል መሰለ መኩሪያ ናቸው። አንዱ የማዕከላዊ ምርመራ ምክትል ሹም የነበረ ሲሆን ቀጣዩ የአስተዳደር ሹም ነው። ይህን መረጃ አቀባይን ያገኘሁት እነዚህን ሰዎች እያፈላለኩ ሳለ ነው። ኮሎኔሉን በትንሹ አውቀዋለሁ። አሁን በሕይወት እንደሌለና እስር ቤት ሳለም እንደሞተ አውቃለሁ አልኩት። በደንብ ታውቀዋለህ? በደንብ አውቀዋለሁ ማለት ባልችልም አንጠልጥዬ ተውኩት። ኮሎኔሉ ስለ ማዕከላዊ በተነሳ ቁጥር ስሙ ይጠቀሳል። አርጋውና ተስፋዬ በጓድ መንግስቱ ኃይለማርያም ሚዛን ሲሰፈሩ እኩል ክብደት ባይኖራቸውም አርጋው የተስፋዬ የአንድ እጁ አንድ ጣት ይመስላል። ኮሎኔል ተስፋዬ ያስራል፣ ያሳስራል። ኮሎኔል አርጋው ምርመራ ያደርጋል። ጓድ መንግስቱ አልፎ አልፎ ብቅ እያሉ በሚጎበኙት በዚህ ቤርሙዳ ውስጥም ታሳሪው ይፈታል ወይም ይገደላል። ለመፈታትም ሆነ ለመገደል ግን ጓድ መንግስቱ ሊያውቁና ሊፈቅዱ ይገባል ይባላል። ኮሎኔል አርጋውን የማውቀው በዚህ መጠን ነው፣ በጥቂቱ። ስለዚህ ሰው ለመጀመሪያ ጊዜ በቁንጽል ታወቅኩት ስለሱ አሰፋ ጫቦ ጽፎ ነው። አሰፋ በደርግ ዘመን ለ9 ዓመታት ማዕከላዊ እስር ቤት በነበረ ጊዜ ሰው ሰው የሚሸቱ የሚለውን ብሂል ካስታወሱት ሰዎች መካከል አንዱ አርጋው እሸቴ እንደነበር ምስክርነቱን ሰጥቷል። ያንን ሁሉ ስልጣን ተሸክሞ አንገቱን ደፍቶ በዝግታ በልስላሴ ስለሚናገር የሚለማመጥ የሚያስመስለው ነገር ነበረው። ዕድሜ ልኩን የሚስጥር ሰራተኛ ሆኖ ነገሩን ሁሉ ምንም ምስጢር የሌለበት አድርጎ ያቀርባል። ዘመኑና የሥራው መደብ ሰብአዊ ርኅራኄ የሌለበት በሚመስል ስፍራ መድቦት ከፍተኛ ሰብአዊ ርኅራኄ አሳይቷል ይለዋል። ከዚህ በተቃራኒ መንገድ የሚያውቁትም አሉ። ሁለቱም ገጽታዎች ልክ ሊሆኑ ይችላሉ። ሌላ ገጽታ ይኖረውም ይሆናል። ሰው መልከ ብዙ ነው። በቆፈሩት ቁጥር የሚጠልቅ፣ በተከተሉት ልክ የሚርቅ። ይሄ ደግሞ በወቅቱ እንደ ሥራ ይታይ የነበረ ነገር ነው። አለቃው ማለትም ኮሎኔል ተስፋዬ ወልደስላሴ በብርጋዴር ጄኔራል ገብረየስ ወልደሃና ደብዳቤ ጻፈለት። በዓሉ ግርማ እርምጃ ይወሰድበት ተብሎ እናም በቁጥጥር ስር ዋለ። ከዚያም ይሄ በመጨረሻው ሰዓት ያገኘሁትና በዚህ ምዕራፍ መጨረሻ የምጠቀምበት መረጃ አቀባዬ ግን አንድ ተጨማሪ ነገር አከለልኝ። ከበዓሉ ግርማ ገዳዮች ጋር በተያያዘ ጥርጣሬ ውስጥ ላስገባው የሚገባው ሰው መሆኑን ገለጸልኝ። በእርግጥ እሱ እርግጠኛ እንጂ ጥርጣሬ ኖሮበት አይደለም የኮሎኔል አርጋውን ስም ማንሳቱ። ለምን ይህን እንደምነግርህ ታውቃለህ? ጥፋተኝነት ስለሚሰማኝ ነው። እንዳልኩህ እኔ የአርጋው የቅርብ ሰው ነኝ፣ ቤተኛ ነኝ። የቤተሰቡ የአደጋ ጊዜ ተጠሪ ነኝ። ባለቤቱን አውቃታለሁ። እሱ ጓደኛዬ ስለነበር በፊትም አውቃታለሁ። እሱ ከሞተ በኋላ ብቻ ሳይሆን እስር ቤት ሳለም ብዙ ተንከራታለች።
ብታያት በአንድ ወቅት በተደረገ የሀገር አቀፍ የቁንጅና ውድድር ላይ ሁለተኛ ወጣች አትመስልም። ውቢት ኢትዮጵያ ተብላ ነበር። አይቶ ወደዳት። ስታመነታ ጊዜ አስፈራራት። ከዚያም አገባት። ትዳሯ ግን ጥሩ አልነበረም። እስር ቤት ውስጥ ኢህአዴግ ሳይፈታው ከሞተ በኋላ ብዙ ጉድ ፈላ። አርጋው እሸቴ አባቴ ነው የሚል ልጅ በዛ። የተለያዩ ሴቶች ከሱ ወልደናል፣ ከውርሱ ተካፋይ ነን አሉ። በዚህ የተነሳ ሚስቱ ተናደደች። አታውቅም ነበር። አንድ ቀን በውርሱ ጉዳይ ሽማግሌ በተሰበሰበበት ያደረገባትን ብቻ ሳይሆን ካደረጋቸው ነገሮች መካከል አንዱን ተናገረች። አጋልጠዋለሁ፣ እስከ መቼ ተደብቆ ይቆያል? እስከ መቼ በማይመለከታቸው ሰዎች ላይ ጣት ይቀሰራል? አለች። ከሚዲያ ጋር አገናኙኝ እባካችሁ፣ ረፍት ያጣሁበት ጉዳይ ነው። ላውራውና ይውጣልኝ፣ እሱ ሞቷልና ምንም ጉዳት አይደርስበትም አለችን። እኔ ነበርኩ እንዲህ ፊት ለፊቷ ነው የተቀመጥኩት። አወራችን። ለሌላ እንድታወራው አንፈልግም ነበር። ደነገጥን። መናገር የፈለገችው ጉዳይ ታፍኖ እንዲቀር እንጂ ሚስጥሩ እንዲወጣ አልፈለግንም። አባብለን አስቀረነው። በኋላ ሞተች። አንድም አብሰልስሎ የገደላት ያ ሚስጥር ነው ብዬ ስለማምን ብዙ ጊዜ ይቆጠቆጠኛል። ጥፋት ነው የሰራሁት። ስንቴ ነው የለመነችኝ? ስንት ጊዜ እረ ጋዜጠኛ አምጣልኝ እያለች አለ። ሟች ልትናገረው የፈለገችው ሚስጥር የሚከተለው ነበር። ማታ ነው፣ 2:30። ኮሎኔል አርጋው እሸቴ የሳሎኑን በር ከፍቶ ገባ። ሳሎን ተቀምጣ የነበረች ሚስቱ በፊቱ ላይ ያልተለመደ ደስተኝነት አየችበት። ከዚያም የጓድ መንግስቱ ኃይለ ማርያምን አይነት የሚመስላትን እብደት ይዞ በጥቁረትም በጥረትም የእሳቸውን አይነት ገጽታ ወርሶ በድል አድራጊነት ድምፅ አንዳች አስደንጋጭ ነገር ነገራት። ያንን በዓሉ ግርማ የተባለውን ሰው ጨርሼው መጣሁ አለ። እናም ሆነ።